ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበልልን እያልን ይህ ሳምንታዊው የየኔ አፍሪካ ፕሮግራማችን ነው። እኔ ደግሞ ጸጋ በላይ ነኝ። በዚህ ሳምንት በየኔ አፍሪካ ፕሮግራማችን ልናነሳ የወደድነው በሰሜናዊ የአውሮፓ ክፍል የሚገኙ ገበሬዎች እዛ ያለው የኑሮ ውድነት ባለመቋቋም እንዲሁም ደግሞ ያለው ነባራዊ ሁኔታ ለግብርና ባለመመቸቱ ጓዛቸውን ጠቅልለው ወደ አፍሪካ እየመጡ ይገኛሉ። ይህ ዜና የተሰማው እንግዲህ በጣም ቆየት ብሏል። በእርግጥ ያን ያህል አዲስ ዜና ባይሆንም እንኳን እስካሁን ድረስ ግን ፍልሰቱ እንደቀጠለ ነው። ስለዚህ በዚህ ሳምንት በየኔ አፍሪካ ፕሮግራማችን ስለዚህ ሀሳብ አንስተን የምንወያይ ይሆናል። አብራችን ቆዩ። ብዙ ጊዜ እንደዚህ አይነት ሀሳቦች ወይም እንደዚህ አይነት ዜናዎች ሲሰሙ ቀድመን የምንለው ነገር ምንድን ነው? እኔ ምን አገባኝ ማለት ከኔ ጋር እንደ ግለሰብ የሚያገናኘው ነገር ምን አለ? ምንድን ነው ያለው? አውሮፓውያኖች መጡ፣ እዚህ ግብርና አርሰው ምርት ይዘው ሸጡ አልሸጡ፣ መጡ ሄዱ፣ እኔ እንደ አንድ ግለሰብ እንደ አንድ አፍሪካዊ የሚያገባኝ ጉዳይ ነው ወይ ብለን ብዙዎቻችንን እንጠይቃለን። ይህ ነገር ግን እንደ ግለሰብም ብቻ ሳይሆን እንደ ሀገርም እንደ አህጉርም ልናስብበትና አትኩሮት ልንሰጠው የሚገባ በጣም ትልቅ ነገር ነው። ይህ ነገር የተከሰተው በአውሮፓ ሰሜናዊው ክፍል ሲሆን በዛ አካባቢ የሚገኙት ገበሬዎች ወይም ደግሞ በግብርና ላይ የተሰማሩ የተለያዩ ገበሬዎች እዛ አካባቢ ያለውን የኑሮ ውድነት መቋቋም አልቻልንም በማለት እያመጹ ይገኛል። ይሄ ደግሞ የሆነበት ምክንያት ቀን በቀን የሚኖረው የነዳጅ ዋጋ ጭማሪ፣ ከዛ ጋርም ደግሞ ተያይዞ የኑሮ ውድነት ጣሪያ መድረሱ እነሱ ጋር ትልቅ ተጽዕኖ እያሳደረ ይገኛል። በተለይም ደግሞ በግብርና ላይ የተሰማሩ ብቻም ሳይሆን በተለይም የተለያዩ የአትክልት ምርቶችን የሚያመርቱ ገበሬዎች በዚህ ጉዳይ በጣም እየተጠቁ ይገኛል። ምክንያቱም የሚያመርቱት ምርት እንደ ሽንኩርት፣ ፖም፣ ቲማቲም ያሉ ነገሮች ናቸውና ከምርት አንስቶ ወደ ገበያ ለመድረስ በሚያደርጉት ሂደት በቅዝቃዜ ውስጥ መቀመጥ ስላለባቸው ከፍተኛ የሆነ የኤሌክትሪክ ፍጆታ አለ። ያ ደግሞ እንደነገርኳችሁ ከኑሮ ውድነቱ ጋር ከሚኖረው ገቢ ወጪ ጋር እየተመጣጠነ ነገር አይደለም። በዚህም ምክንያት የተለያዩ ገበሬዎች ጓዛቸውን ሸክፈው ወደ አፍሪካ እየመጡ ይገኛሉ። ስራቸውንም ወደ አፍሪካ እያዘዋወሩ ይገኛሉ። ወደ አፍሪካ ስላችሁ በተለይም ወደ ሰሜናዊ የአፍሪካ ክፍል እንደ ግብጽ፣ ቱኒዚያ፣ ሞሮኮ ያሉ ሀገራቶች ላይ እየፈለሱ እዛ አካባቢ ላይ እያረፉ ስራቸውንም ኑሯቸውንም እየቀጠሉ ይገኛል። ይህ ነገር ለአውሮፓውያን በጣም ከፍተኛ አደጋ ሊጥል የሚችል ነገር ነው። በተለይ ምግብ ነክ የሆነ ነገር ስለሆነ ቀን በቀን ግዢ ያለው፣ ቀን በቀን ትርፍ አለው፣ ቀን በቀን ኢኮኖሚን ከሚያንቀሳቅሱ ነገሮች ውስጥ አንዱ ነው። ስለዚህ የአውሮፓን ኢኮኖሚ እንዲሁም ደግሞ ያለውን አጠቃላይ ነባራዊ ሁኔታ በጣም በከፍተኛ ሁኔታ ሊያጠቃ ይችላል ተብሎ ይታሰባል። ስለዚህ አሁን ይህን ሁሉ ነገር እያወራሽ ነው ጸጋ፣ ምንድን ነው ሀሳብሽ? ወደ ሀሳብሽ ነይ ለምትሉኝ ይህ ሀሳብ ያነሳውበት ዋነኛው ምክንያት ምንድን ነው? እንደነገርኳችሁ ብዙ ጊዜ የምንለው ነገር ነው። እኛም በየኔ አፍሪካ ፕሮግራማችን ደጋግመን እንለዋለን፣ በተለያዩ መድረኮች ላይም ይባላል። መጪው ጊዜ የአፍሪካ ነው ሲባል ቀልድ ይመስለናል። ነገር ግን እኛ አፍሪካውያን በጣም ብዙ ያልተነኩ ሀብቶች እንዳሉን ያየንበት፣ ከምንም በላይም ደግሞ አንድ ሰው ለመኖር የሚያስፈልጋቸው ነገሮች በደንብ አርጋ የምታካትት ሰፊ አህጉር እንዳለችን የምናረጋግጥበት ሰፊ ማስረጃችን ነው ይህ ነገር ወይም ደግሞ ይህ ክስተት ማለት ነው። የሰው ልጅ ፍላጎት የተገደበ ነው አይደለም። የሰው ልጅ ፍላጎት የተገደበ አይደለም። ሰው ልጅ በሕይወት እስካለ ድረስ የተሻለ ነገር ማግኘት ይፈልጋል። ያለን ሀብት ግን የተገደበ ነው፣ በደንብ የተገደበ ነው። ስለዚህ ሁለቱን እንዴት አድርገን ማመጣጠን እንችላለን? እኛ አፍሪካውያን የራሳችንን ብቻ የምንል አይደለንም ወይ ሌሎችን ብቻ የምንል አይደለንም። ያም አይደለም የአሁኑ ስርዓት። ግን ደግሞ እንደ አፍሪካውያን ሳንጎዳ እኛ የምንጠቀምበት ነገር መንገዱ እንዳለ ሆኖ እነሱም ደግሞ ወይም ደግሞ ወደኛ መሬት የሚመጡት እንዴት አድርገው ሊጠቀሙ ይችላሉ ሳንጎዳ የሚለውን ነገር ማሰብ ይኖርብናል። ከምንም በላይ ደግሞ እነዚህ ሰዎች ከአውሮፓ ድረስ ሲመጡ ግብርናን ለመስራት፣ ለማትረፍ፣ ኑሯቸውን ለመግፋት ወደ አፍሪካ ሲመጡ መጀመሪያውኑ አፍሪካ ውስጥ ያለ የግብርና ስርዓት አለ። ከ65 እስከ 75 ያህል percent ቅጥረኞች ወይም ደግሞ የአፍሪካን ቅጥረኞች የሚይዘው ይህ ሰፊው የግብርና ዘርፍ ነው። ከዛም በላይም ደግሞ 90% ያህል የአፍሪካ ሕዝብ መተዳደሪያውን የሚያገኘው ከዚሁ ከግብርና ነው። ስለዚህ ግብርና ለእኛ ለአፍሪካውያን ገንዘብ ማግኛችን ወይም ደግሞ ኑሯችንን የምንገፋበት ብቻም ሳይሆን ማንነታችንም ጭምር ነው። ለረጅም ጊዜ ይዘነው የመጣ ነው፣ ማንነታችንም ነው። ስለዚህ እነዚህ ሰዎች ወደ አፍሪካ መጥተው የግብርናን ስርዓትን ሲሰሩ ወይም ደግሞ በግብርና ዘርፍ ላይ ሲሰማሩ ቀድሞውን ያለውን የግብርና ስርዓት እንዴት ነው ተጽዕኖ ሳያሳድር ሊሰሩ የሚችሉት? እነሱ መጥተው እዚህ በመስራታቸው እንደ አፍሪካውያን ምን እንጠቀማለን? ምርቱ ደርሶ ልክ ለሽያጭ ሲደርስ እዚሁ አህጉር ውስጥ ነው የሚሸጠው ወይስ ወደ አውሮፓ ተኪዶ ነው የሚሸጠው? ወደ አውሮፓ እስከተሸጠ አፍሪካ ምንድን ነው ጥቅሟ? ምክንያቱም በእኛው አፈር በእኛው ውሃ ስለሆነ እነዚህ ሁሉ ምርቶች ለገበያ የሚበቁት ማለት ነው። ከዛም በላይም ደግሞ እዚሁ ለገበያው የሚውሉ ከሆነ ምንድን ነው የሚደረገው ስርዓት? እነዚህ ገበሬዎች ያመረቱትን ምርት ወደ አውሮፓ ካላኩትና እዚሁ ከሆነ ደግሞ የሚሸጡት ቀድሞውን ያለውን የነጋዴ ሳይጎዳ እንዴት ወደ ገበያው ማስገባት ይቻላል የሚለው ነገር በደንብ ሊታሰብበት ይገባል። ምክንያቱም ይህ በጣም ለብዙ ነገሮች መንገድ ሊከፍት ይችላል። ብዙ መንገድ መተናልም በተለይ እንደ አህጉር እንደ ሕዝብ ያሳለፍነውን ህመም ለመርሳት ራሳችንን እንደ ሕዝብ ለማከም በጣም ብዙ መስዋዕትነቶችን አልፈናል። ዛሬ ላይ እዚህ ጋር ደርሰን እኛ ጋር አሁን ላይ ያለን ማንነት የያዝነው በጣም በብዙ መስዋዕትነት ነውና እንደነዚህ ጥቃቅን የሚመስሉ ነገሮች የሰራናቸውን ስራዎች ከእንደገና ወደኋላ እንድንመለስ እንድናፈርስ ያደርጉናልና ትንሽ ቢመስልም እንኳን በጣም ትልቅ ተጽዕኖ ሊያመጣ ይችላል። ጥሩም ሆነ መጥፎ ያው እኛ እንደምንመራው ማለት ነው። ስለዚህ እናንተስ በዚህ ጉዳይ ላይ ያላችሁን ሀሳብ እንድታጋሩን በአክብሮት እንጠይቃለን። በተለይ ደግሞ ሰዎች ስለ እኛ እንደ አፍሪካውያን ስለ አፍሪካ ያለን አመለካከት አለ። አውሮፓውያን ወይም ደግሞ መላው ዓለም ደግሞ ስለ አፍሪካ ያላቸው አመለካከት አለ። ስለዚህ የትኛው ነው ልክ፣ በየትኛውስ መንገድ ነው መሄድ ያለብን፣ የትኛውን አመለካከታችንን መቀየር አለብን የሚለውን ነገር ማሰብ ይኖርብናል። ምክንያቱም አንድ አውሮፓዊ ከአውሮፓ ሙሉ ኑሮውን ጠቅልሎ አፍሪካ ውስጥ እየኖረ ነው ማለት ውሸት ነው የሚመስለው፣ ነገር ግን የምር እየተከናወነ ያለ እውነታ ነው። ስለዚህ ከዚህ በላይ ግንባሬን አኮሳትሬ ኮስተር ብዬ ሀሳቤን አልጨርስም። እንግዲህ ይህንን ይመስል ነበር ያቀረብኩላችሁ የዚህ ሳምንት የኔ አፍሪካ ፕሮግራም። ሀሳቡ በደንብ ሰፊ ነው፣ ብዙ ነገሮችን ማንሳት እንችላለን። ካለን ሰዓት አንጻር ግን ሰብሰብ አድርገን ወደ እናንተ ያደረስነው ይህን ይመስል ነበረ። በቀጣይ ሳምንት ጸጋ ይህንን ብታነሺ፣ ይህንን እንግዳ ብትጋብዢ ብላችሁ የምትሉት ነገር ደግሞ ካለ በአክብሮት ሀሳባችሁ እንደምንቀበል ማሳወቅ እንወዳለን። ቀጣይ ሳምንት በተለመደው ሰዓት በተለመደው ጊዜ እስክንገናኝ ድረስ እኔ እዚህ ጋር እሰነባበታችኋለሁ። ሀሳቤን ለመጠቅለል ያህል መጪው ጊዜ የአፍሪካና የአፍሪካውያን ነው፣ አትጠራጠሩ ማለት እወዳለሁ። ስለተከታተላችሁን እጅግ አድርጌ አመሰግናችኋለሁ። ቻው።